ከመንፈሳዊ ታሪኩ አኳያ ያው ሁላችን ስለምናውቀው እዚህ ቦታ አቡነ ዘርአብሩክ በከፍተኛ ደረጃ የሚከበሩበት ቦታ ነው። ይሄ ጸበሉ እንዴት ነው የታወቀው? አቡነ ዘርአብሩክ እንዴት ነው ይሄን ቦታ እንዴት ነው የኖሩበት? እዚህ አካባቢ ቤተክርስቲያን መቼ ተሰራ የሚል አንዳንድ ታሪኮችን ለማጥናት ሞክረናል። እንግዲህ አባቶች እንደሚናገሩት በኋላም ካገኘን ይነግሩናል እነሱ። እዚህ ቦታ ላይ ለመጀመሪያ ጊዜ ቤተክርስቲያን የተሰራው የቅዱስ ሚካኤል ቤተክርስቲያን የተሰራው እና በአጼ ሱስንዮስ ዘመን በ1614 ነው የቅዱስ ሚካኤል ቤተክርስቲያን ነው የተሰራው። አሁን አቡነ ዘርአብሩክ አሁን ነው የጎላው እንጂ ቀድሞ መጀመሪያም እዚህ የሚባለው ግሽ አባይ ቅዱስ ሚካኤል ነው የሚባለው። አቡነ ዘርአብሩክ አሁን ከቅርብ ዓመታት ወዲህ ከ300 ዓመታት ወዲህ የመጣ ማለት ከእሳቸው እረፍት በኋላ ታቦት ተቀርጾላቸው ነው የሚከበሩት። ከዛ በፊት የመጀመሪያው ቤተክርስቲያን ግሽ አባይ ሚካኤል ነው የሚባለው። የተሰራ የነበረው ከዚህ ተራራ በታች አምጃው ሚካኤል ምናምን ይባል ነበር። ላይ አካባቢ የዚህ አካባቢ ላይ ይነግራቸዋል። ድሮ የመጀመሪያው ቤተክርስቲያን የነበረበት ነው። አሁን እዚህ ላይ ያለው ቤተክርስቲያን የተሰራው በጻድቁ ዮሐንስ የሚባሉ ወይም የአጼ ፋሲል አባት ማለት በእሳቸው ዘመን ነው። ከዛ መጡ። አሁን እዚህ ላይ ያለው ቦታው ላይ ቤተክርስቲያኑ የተሰራው በዚያን ጊዜ ነው፣ በ1660 ማለት ነው። ስለዚህ እዚህ ላይ አሁን ካለንበት ቦታ ላይ ቤተክርስቲያኑ ከተሰራ ወደ 403 ዓመት አካባቢ ይሆናል። 1614 እስከ 2014 400 ዓመት ይሞላዋል። አሁን 3 ዓመት ስንጨምር 403 ዓመት ሆኖታል ማለት ነው። ቤተክርስቲያኑ እዚህ ላይ ከመጣ እዛ ላይ ከወሰድነው ያው ይጨምራል ማለት ነው። እና አቡነ ዘርአብሩክ ከዚህ አካባቢ ነበሩ። ያው 30 ዘመን እንደኖሩ ይነገራል። ገድላቸውም የሚናገረው 30 ዓመት እዚህ አካባቢ ጸልየው ድውያነ ስጋን በታምራት በጸበል ድውያነ ነፍስን በትምህርት እየፈወሱ የኖሩበት፣ መጽሐፋቸውን አደራ ሰጥተው ተመልሰው ያገኙበት ሲሆን አይደለም ለሰው የተሰጠችውን መጽሐፍ እንኳን አደራ የምትመልስ የታማኝነት ጭምር መገለጫ ነው። መጽሐፍን ያክል ቀለሙ ሳይርስ ሳይደበዝዝ ወረቀቱ ሳይርስ 7 ዓመት ሙሉ አደራ ተቀብላ የመለሰች የታማኝነት የእምነት መገለጫ ጭምር ናት። እና አቡነ ዘርአብሩክ ከዚህ የመጡት መቼ ነው ሲባል በ1660 አካባቢ ወይም
ቪዲዮ እያደረኩ ነው።
300 ምናምን ዓመት እዚህ ነበሩ በአካለ ስጋ ማለት ነው። እና እሳቸው ያረፉት በ1691 ነው ያረፉት ማለት ነው። ይሄ ገድላቸው ይናገራል። ይሄ ለምሳሌ የብራናው ገድል ዓለም በተፈጠረ በ7197 ዓመተ ዓለም ኢያሱ ንጉስ የሚባል የጎንደር ንጉስ አለ።
ካሳቡ ተሽያለሁ።
እሱ በነገሰ በ23ኛው ዓመት ጻድቁ ባረፉ በሰባተኛው ዓመት በስድስተኛው ዓመት የአቡነ ዘርአብሩክ ገድል ተጻፈ ይላል። እና ስናስበው ዓለም በተፈጠረ በ7197 ማለት 1697 ማለት ነው። ያን ጊዜ ገድሉ የተጻፈበት ነው። ገድሉ ሲጻፍ አቡነ ዘርአብሩክ ካረፉ 6 ዓመት ሆኗቸዋል ይላል። 6 ዓመት ሲቀንስ 1691 ይሆናል ማለት ነው። እና እረፍታቸው 1691 ነው። እዚህ አካባቢ ያው ወደ ጎንደር ሄደው እንደታሰሩ ታሪኩ ይናገራል። በሁለት ምክንያት ነው የታሰሩት። አንደኛው ይሄ የጎንደሪያን ዘመን የሚባለው ታሪክ ካቶሊኮች እንደምታውቁት አፄ ሱስንዮስ ሃይማኖታቸውን ቀይረው ካቶሊክ ሆነው ነበረ። ያው ሮማውያን ናቸው። ኢትዮጵያን ለመግዛት እና ኢትዮጵያን ለማበጣት ከፍተኛ ፍላጎት ነበረ እና ያን ጊዜ መጥተው ሚስዮናውያንን ልከው ንጉሱን ሃይማኖት እንዲቀይሩ እና ሮም ያው ካቶሊኮች ስለሆኑ ካቶሊክ እንዲሆኑ አደረጓቸው። በዚህ ምክንያት ከፍተኛ ደም መፋሰስ አጋጥሟል። በአንድ ቀን 8000 ሰው ጭምር የሞተበት ታሪክ አለ። እዚህ አዴት ደብረ መዊ የሚባለው ቦታ ሃይማኖታችን አንቀይርም፣ ለንጉሱ ሃይማኖት ከቀየር ክርስቶስን ከካድ አንተን አንመስልም ብለው በአንድ ቀን 8000 ሰው ጭምር ያለቀበት ታሪክ ሁሉ አለ። እና በኋላ ልጃቸው አፄ ፋሲል ናቸው። ሃይማኖት ፋሲል ይንገስ ሃይማኖት ይመለስ ብለው በአዲስ ተመልሰው እንደገና ሀገሩን ያቀኑት አፄ ፋሲል ናቸው። እና በዚያን ጊዜ የካቶሊኮች አፄ ፋሲል ወደ የአባታቸውን ስልጣን ሲይዙ እነዚህ ሀገር ልታለሙ ነው እንጂ እኔ የምፈልጋቸው ሃይማኖት ልታስተምሩ አይደለም እና ወጣችሁ ሂዱ ብለው ሲያባረሯቸው አንድ አልፎንሶ ሜንዴዝ የሚባል የካቶሊክ ሰው በኢትዮጵያ ሁለት እሾህ ተክዬባታለሁ አለ ይባላል። ኢትዮጵያን እርስ በርስ እንዲጠራጠሩ፣ ሊቃውንቱ እንዳይተማመኑ፣ ይሄ ቅባት፣ ጸጋ፣ ተዋህዶ የሚባል የሃይማኖት ክፍፍል ተፈጥሮ ይሄ በሊቃውንቱ መካከል ያለ ልዩነት ነው እና እሾህ ተክዬባታለሁ ሊቃውንቱ እንዳይስማሙ እንዳይተማመኑ አንዱ አንዱ እንዲጠራጠረው ለማድረግ ማለት ነው አለ። በእና እሱ ሲሄድ ሊቃውንቱ ቅባት፣ ጸጋ፣ ተዋህዶ የሚባል ክርክር ፈጠሩና አቡነ ዘርአብሩክ የታሰሩት እዛ ጎንደር ዋናው ቤተ መንግስቱ የነበረው እዛ ነው በዛን ጊዜ። እና ለአንተ ማይታዘዝ አንተ የምታምነው ማይከተል መነኩሴ አለ ብለው አንድ በዚህ ምክንያት ነው። ሁለተኛው የታሰሩበት ምክንያት አበስከን የምታውቁት አባግስ ግንብ የፋሲል ግንብ ነው የሚባለው።
እና አፄ ፋሲል የዚህ ጎጃም አካባቢ ይገዙ ነበር። እና ያን ጊዜ የዚህ የመንግስት ስራዎች ሲሰሩ አንዳንድ ጊዜ እሑድ ቅዳሜ ይሰራል፣ ዛሬም እንደምታውቁት ማለት ነው። እና አቡነ ዘርአብሩክ አይ በዓል እየተሻረ ነው የሚል ተቃውሞ ያነሳሉ በዛን ጊዜ ማለት ነው። ያው መነኩሴ ናቸው፣ ሃይማኖት በዓል መከበር አለበት። በዚህም በሁለት ምክንያት ነው ሄደው ጎንደር ታሰሩ። የታሰሩት በ1684 ነው ወይም ንጉስ ኢያሱ በነገሰ በ10ኛው ዓመት ነው። ከዛ ጎንደር ሂደው 5 ዓመት ታሰሩ። ከ5 ዓመት በኋላ ተፈተው 2 ዓመት በማስተማር ዞሩ። ከዛ እዚህ መጥተው በ1689 አካባቢ ነው የተፈቱት። ከዛ በ1691 እዚህ መጥተው መጽሐፋቸውን አግኝተው ከዛ ጥር 13 ጺማ አዴት ማለት ነው። ከዛ ነው ዕረፍታቸው። አጽማቸውም ያለ እዛ ነው ያለው ማለት ነው።